ወንጌል ምዕራፍ 3 ቁጥር 27 ላይ ነገር ግን አስቀድሞ ኃይለኛውን ሳያስር ኃይለኛውን ቤት ገብቶ ዕቃን ሊበዘብዝ የሚችል የለም። ከዚህም ወዲህ ቤቱን ምን ያደርጓል? ይበዘብዟል። ኢየሱስ ጌታ። ኃይለኛውን ሳያስር ለምሳሌ አይል ሰይጣን በአንድ ሰው ሁኔታ ወይ በአንድ ሰው ነገር ላይ የሚዋጋው እግዚአብሔር የተናገረው ተስፋ ቃል በእናንተ ሕይወት ላይ እንዳይጸና ነው። እግዚአብሔር ለእናንተ የተነገረው ተስፋ ቃል፣ ትንቢቱ፣ አዋጅ መንገድ ላይ እንዲቀር ነው። ይሄንን ከመጽሐፍ ቅዱስ በብዙ ቦታ በምናገርበት ጊዜ ከዘፍጥረት 3 ጀምሮ በምናይበት ጊዜ እግዚአብሔር አምላክ ሰው በመልኩ በአምሳሉ ፈጠረ ካለ በኋላ በኤደን ገነት አኖረ ይላል። ኤደን ገነት ላይ በተመቻቸ ስፍራ እግዚአብሔር ያስቀመጠ ሰውን ሰይጣን ገፍትሮ ለመጣል ቀደም ብሎ መጥቶ እግዚአብሔር ምን ብሏል ብሎ ነው። እግዚአብሔር ምንድን ነው ያለው ብለው ሔዋንን ሲጠይቅ እግዚአብሔር ያለው ነገረች። ከዛ በኋላ ይሄ ሁሉ እንዲበላ አዟል። እችን እንዳንበላ ይሄን በበላችሁ ጊዜ ሞትን ትሞታላችሁ ብሎ ትእዛዝ ሰጥቶናል ስል ሰይጣን በዛ መንገድ ገብቶ ከእግዚአብሔር በረከት እንዳጎደለ ይናገራል። አሁንም ደግሞ እኛ ዘልቀን እግዚአብሔር ለእኛ የነገረው ተስፋ ቃል እንዳንበዘብዝ ጠላት በብዙ ተገዳዳሮት መንገድ ላይ ይቆማል። በማይታይ ሁኔታ፣ በማይታይ መንፈስ በምን በኩል ቢሄድ አንተ እንደሚሸነፍ ጥናት ያደርገዋል። በምን በኩል ቢዋጋ ዜሮ እንደሚያወጣ ይዋጋል። ለኢየሱስ ክርስቶስም የመጣው ፈተና ሶስትም ፈተና የተለያየ ነው። የመጀመሪያ ፈተና ስለተራበ አንተ የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ አድርግ ብሎ፣ ሁለተኛው ደግሞ የዓለምን መንግስታትን ክብርን አሳይ ይላል። ክብርን አሳይ፣ ወድቀህ ብትሰግድልን ይሄ ሁሉ ላንተ እሰጣለሁ። ሶስተኛው ደግሞ ከእግዚአብሔር ቃል ጠቅሶ ነው ያመጣው። መላእክቶች ስላንተ ይታዛሉ፣ እግሮቹ በድንጋዩ እንዳይሰናከሉ ያነሳሉ። ከዚህ ራስህ ወርውር አለው፣ ተራራ አውጥቶ ማለት ነው። ስለዚህ በአንድ ሳይዝ ሰይጣን ቢሞክር አንተ ሊሳካ ሊመስል ወይም ልትወጣ ያለው ጫፉ ጋር ሲደርስበት በችግር ምክንያት እግዚአብሔርን ትተህ እንድትሄድ መጎብኘቱ ተናግሮ እግዚአብሔር ትልልቅ ተስፋ ነግሮበት ያንን ተስፋ ግን መቀበል የምችለው ውጊያው ከደምና ከስጋ ጋር ሳታደርግ ከጨለማ ዓለም ጋር ስትዋጋ ነው። አሜን ነው። እስኪ ከዛሬ ጀምሮ በሉ ኃይለኛው ይታሰራል በሉ። የኔ ኃይል በሉ፣ ኃይለኛው ስታሰር የኔ ኃይል ይታደሳል። በረከትን እቀበላለሁ። አሜን አሜን። በአይምሯችሁ ላይ ጠላት የሚያመጣው ነገር በመጀመሪያ በእግዚአብሔር ፊት ቆማችሁ የጮኻችሁት ነገር እንድታስብ ነው የሚያደርገው። በእግዚአብሔር ፊት ቆማችሁ ፊት ቆሞ የጾመው ነገር ነው የሚያስበው። እኔ እስካሁን ድረስ ጸልዬ ምን ሆነ? እስካሁን ድረስ በእግዚአብሔር ፊት ቆመ። ከዛ በኋላ ማጉረምረም ይጀምራል፣ መጨነቅ ይጀምራል፣ ከእግዚአብሔር በረከት ማጉደል ይጀምራል ጠላት ማለት ነው። አንድ አዋጅ አውጃለሁ። በዚህ ሰዓት በኢየሱስ ስም ኃይለኛው ይታሰራል። እስኪ ኃይለኛው ይታሰራል በሉ። እግዚአብሔር አምላክ በሉ፣ ለኔ በሉ ከማደሪያው ይነሳል። ኃይለኛው ታስሮ በሉ፣ ለኔ በሉ ኃይሌ ይታደሳል፣ ጉልበቴ ይታደሳል። በጠላት ቤት ላይ በሉ ዘልቄ ገብቼ በሉ እበዘብዛለሁ። ምርጡ ምርጡ በሉ እበዘብዛለሁ። በምድርቱ እርዝመቷ በስፋቷ መራመድ ትጀምራል። ያው ጠላትን ማስደንገጥ ማለት ትውልድ ሰው ሁሉ ሰው ነው በባህሩ፣ ግን ሰው ሆኖ የሚለይ ሰው አለ። አሜን ነው። ንገሩ ያለ ሰው ሰው ሁሉ ሰው ነው በሉ፣ ግን ሰው ሆኖ የሚለይ ሰው አለ በሉ። የእግዚአብሔር ዓለም በሉ የሚሰማ ሰው አለ በሉ። የመንፈስ ዓለም በሉ ተረቶ በሉ የሚቃወም ሰው አለ በሉ። አሜን አሜን። ያው ለመኖር ለመብላት ብቻ የሚኖር አለ፣ ተጽዕኖ መፍጠር የሚኖር ሰው አለ። ኢየሱስ ጌታ ነው። ለመብላት በቃ ለመብል target አድርጎ የሚኖር ትውልድ አለ። ደግሞ ለዓላማ target አድርጎ ተጽዕኖ ለመፍጠር ራሱን እያዘጋጀ ተሽሎ ማለት ነው። ተሽሎ እንደ ጦር እንደ ቢላ ተስሎ ለዓላማ የሚታደግ ትውልድ አለ። ዛሬ አንድ ሰው አውጃለሁ፣ ካልታየበት ካልተገመተበት ነገሪ በኢየሱስ ስም ይነሳል። ንገረው፣ ለጠላት ንገረው። ከዛሬ ጀምሮ በሉ እኔ ለመብላት በሉ በልቼ ለማደር ብቻ ሳይሆን በሉ በእያንዳንዱ ቀን በሉ ተጽዕኖ ፈጣሪ ትውልድ ነኝ። በእያንዳንዱ ዕለት በሉ እግዚአብሔር አምላክ ከልጅነት ጀምሮ ለኔ የነገረኝ ተስፋ ቃሉ በሉ እስኪ ለመውረስ እኖራለሁ። አንድ ሰው ጮክ ብሎ አሜን ይላል።
ሰው ተስፋ የሚቆርጥ አይደለም። ተስፋ በመቁረጥ መካከል አልፎ የሚሄድ ነው። ተስፋ በመቁረጥ መካከል፣ በተለያዩ አቅጣጫ ወገብን በሚያስፈታ መካከል የሚቀጥል ትውልድ 2017 ላይ በኢየሱስ ስም ጠላትን ታስጨንቃል። እስካሁን ያስጨነቀው አስጨናቂውን ታስጨንቃል። ከዛሬ ጀምሮ በሉ እስኪ ከብጄ እኖራለሁ። አሜን አሜን። ጠላትን የምታስጨንቅበት በውስጥ ባለው ሀሳብ ነው። ለምሳሌ ኢየሱስ ክርስቶስ ስጋ ሆኖ ሲመጣ እንደኛ ሰው ነበር። ሙሴ ይላል እንደው በመጽሐፍ እዩ ዕቃውን ልብሱንም እጅግ ያማረ ዕቃዎችን አገኙ። በዘበዙትም ሁሉ ይሸከሙ ዘንድ አልቻሉም። ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። በአራተኛው ቀን በበረከት ሸለቆ ውስጥ ተሰበሰቡ። በዛም እግዚአብሔር ባረካቸው። ስለዚህም ያ ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ። አሜን ነው። ዛሬ ለአንድ ሰው እናገራለሁ፣ ጠላትን ትበዘብዛል። አንተን ሊያጠፋ ለመጣ ጠላት አውልቆ ይሄዳል። እኔ ለአንድ ሰው እናገራለሁ፣ ጠላትን በኢየሱስ ስም የሚያንበረክክ የእግዚአብሔር ኃይል በላይ ላይ አስጨናቂዎችን ያው ለነሱ ምርጥ ምርጡን የመረጡ ወደ እኔ ይመጣል። እነሱ ምርጥ ምርጡ ያሰቡ ወደ እኔ ይመጣል። አሜን ነው። እስኪ ኪዳን ያለው በል ምን ይሆናል በል። አሜን ነው። ዘንድሮ እግዚአብሔር አምላክ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ቃል ላለው ሰው ሰጥቷል። ስሜ ይከብዳል። Hello፣ በኢየሱስ ስም ለአንድ ሰው ልናገር፣ ዋጋ ይወደዳል። ትበዘብዛል፣ ጠላትን ትበዘብዛል። የሰማይ ሀብት፣ የሰማይ ሀብት፣ የእውቀት ሀብት። አሜን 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 አሜን። የእውቀት ሀብት በችግሩ ላይ ራስ ችግሩን የሚያስጨንቅ